በእግዚአብሔር እንደምንታወቅ ማወቅ እርሱንም መለማመድና ማየት እጅግ ጠቃሚ ቢሆንም ጥንቃቄ ያሻዋል። ሙሴ በእግዚአብሔር ፊት ሞገስ ያገኘና ከአምላኩ ጋር እጅግ የተቀራረበ ሰው በመሆኑ እግዚአብሔርን በሚፈራና በሚያከብር ልብ እነዚህን ጥያቄዎች ጠየቀ። እግዚአብሔር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ያነጋግረው ነበር። ቁጥር 11። እግዚአብሔር ራሱን በሙላት ሲገልጥ ሁልጊዜ አብሮት ማስጠንቀቂያ አለ። በደማስቆ መንገድ ክርስቶስ ዓይን በሚያጠፋ ብርሃን ለጳውሎስ ራሱን ሲገልጥ የመውጊያውን ብረት ብትቃወም ላንተ ይብስብሃል የሚል ማስጠንቀቂያ በዕብራይስጥ ቋንቋ አስደመጠው። ለሰው ክብሩ ሞገሱና እፎይታው በሕይወት ዘመኑ ሁሉ የፈጠረውን አምላኩን ማወቅና ለእርሱም ክብር በመስጠት መኖር ነው። የክርስቶስን ኃይል ከክርስቶስ ነጥሎ ለማወቅ የሚደረግ ሙከራ ሁሉ ከፍተኛ ጥንቃቄ ይገባዋል። እግዚአብሔርን ሳያውቁ ኃይሉን ለማወቅ የሚደረግ ሙከራ ክርስቲያናዊ አይደለምና አስቀድሞ እግዚአብሔርን እንወቅ። እርሱን በማወቃችን ደግሞ እግዚአብሔር ኃይሉን ይጨምርልን። ነፍሴ ወደ ሕያው አምላክ ተጠማች፣ መቼ ደርሳለሁ? የአምላክን ፊት መቼ አየዋለሁ? ዘውትር አምላክህ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኝ። ይህንን ሳስብ ነፍሴ በእኔ ውስጥ ፈሰሰች እያለ ጻድቁ አስደናቂ የሙጢን ድምፅ ያሰማል።